አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው።
በእውነቱ እኔ አንድ ሰው ነኝ። የእኔ መኖርና አለመኖር የተቃጣውን ወይም የተቃጠለውን የኢትዮጵያ ጭቁን ሕዝብ አብዮታዊ ሰደድ የሚያቆም አይደለም፣ የለም። አንድ በጣም የበረደች ጥይት በሞሃይቲ አካባቢ ገብታ ስለነበረ ያኔውኑ ሐኪሞች ወይም ደግሞ የሕክምና ባለሙያዎች ጥይቱን አውጥተውልኝ እንደምታዩት እሱም ስራ ላይ ይገኛለሁ።
ይህን ታሪካዊ ንግግር ያደረጉት ጓድ መንግስቱ ኃይለማርያም መስከረም 3 ቀን 969 ዓ.ም ከተቃጣባቸው የግድያ ሙከራ ካመለጡ በኋላ ነበር። ለመሆኑ ግድያው እንዴትና በነማን ተቀነባበረ? ግድያውስ እንዴት ያለ ነበር ካላችሁ ታሪኩን እንዲህ እንመለከተዋለን። ውድ የአዲስ 1879 ቤተሰቦች፣ ይህን ታሪክ እየሰማችሁ የ like ምልክቷን ነካ፣ subscribe ደግሞ ካላደረጉ ቤተሰብ ይሁኑ። ለወዳጅ ዘመዶም ታሪኩን ያጋሩ። ከልብ እናመሰግናለን። ወደ መስከረም 13 969 ዓመተ ምህረት ታሪክ እናልፋለን። አብራችሁን ቆዩ። ኢትዮጵያን ለ17 ዓመታት የመሩት ጓድ መንግስቱ ኃይለማርያም በሥልጣናቸው የመጀመሪያ ዓመታት ውስጥ በርካታ የግድያ ሙከራዎች ተደርገውባቸዋል። ሁሉንም ግድያዎች ግን አልፈዋቸዋል። የ1969 ግድያ ግን ለየት ያለ ነበር። ጓድ መንግስቱ ከመስከረም 8 እስከ መስከረም 12 ቀን ባሉት ቀናት አራት የመግደል ሙከራዎች ተፈጽመውባቸዋል። ሁሉንም ግን ከግድያ አመልጠውባቸዋል። የመስከረም 13 969 ግድያ ግን ለየት ያለና ረቀቅ ያለ ነበር። እኮ እንዴት ያለ ነው ካላችሁ እነሆ ታሪኩን እንዲህ እናቀርበዋለን።
በእውነቱ እኔ አንድ ሰው ነኝ። የእኔ መኖርና አለመኖር የተቃጣውን ወይም የተቃጠለውን የኢትዮጵያ ጭቁን ሕዝብ አብዮታዊ ሰደድ የሚያቆም አይደለም፣ የለም። አንድ በጣም የበረደች ጥይት በሞሃይቲ አካባቢ ገብታ ስለነበረ ያኔውኑ ሐኪሞች ወይም ደግሞ የሕክምና ባለሙያዎች ጥይቱን አውጥተውልኝ እንደምታዩት እሱም ስራ ላይ ይገኛለሁ።
መስከረም 13 ቀን 969 ዓመተ ምህረት ከምሽቱ 2 ሰዓት ተኩል ገደማ ኮሎኔል መንግስቱ ከታላቁ ቤተ መንግሥት ሲወጡ ቢጫ ቶዮታ መኪና መሳሪያ የታጠቁ ኢህአፓዎችን ይዛ አደጋ ጣዮቹ ጋር ስትደርስ የተኩስ ምልክት እንድትሰጥ ተመደበች። ሁለተኛዋ ፊያት 124 ታክሲ ደግሞ እንደዚሁ ከኮሎኔል መንግስቱ ፊት ለፊት የሚጓዙትን አጃቢዎች ተኩስ መክፈት ነጥሎ ለማስቀረት የተመደበች ነበረች። ሦስተኛዋ መኪና ባለ አራት በር ነጭ ዳትሰን ስትሆን በዚህ መኪና የነበሩ ታጣቂዎች ኮሎኔል መንግስቱ መኪና ላይ ተኩስ በመክፈት መሞት አለመሞታቸውን የሚያረጋግጡ ነበሩ። በአራተኛዋ ቀይ ቮልስዋገን የነበሩት ደግሞ ድጋፍ ሰጪ ኃይል ቢመጣ ለመበታተንና ለማደነጋገር የዮሴፍ ትምህርት ቤትን አለፍ ብሎ ፈንጂ ለማፈንዳት የተመደቡ ነበሩ። በዚሁ ቀን ኮሎኔል መንግስቱ በላንድሮቨር መኪና ሆነው ከታላቁ ቤተ መንግሥት ወጥተው ወደ ቤታቸው ማምራት እንደጀመሩ የመጀመሪያዋ ቶዮታ መኪና ከአጃቢዎቻቸው ኋላ ሆና ተከተለቻቸው። ኮሎኔል መንግስቱ በፖሊስ ጋራዥ፣ በአምባሳደር ቲያትር፣ በጋንዲ ሆስፒታል በኩል አድርገው ወደ አራተኛ ክፍለ ጦር በሚጓዙበት ወቅት ልክ አዲስ አበባ ስቴዲየም በታች ካለው መብራት እንደደረሱ በጥይት ተኩስ ምልክት ሰጠች። በፊያት 124 ታክሲ ውስጥ የነበሩት በኮሎኔል መንግሥቱ አጃቢዎች ላይ ተኩስ ሲከፍቱ በአጥቂነት በተመደበችው ነጭ ዳትሰን ውስጥ የነበሩት በኮሎኔል መንግሥቱ ላይ የተኩስ ናዳ አወረደባቸው። የመንግሥቱ ሾፌር የሃምሳ አለቃ መኮንን ለረጅም ጊዜ በኦጋዴን የውጊያ ቀጠና ያገለገለ ነበር። ተኩሱ የደፈጣ መሆኑን በመገንዘብ ሳይደናገጥ ይዞት ከነበረው ከቀኝ መንገድ ማከፋፈያውን በመጣስ ወደ ግራ ከዚያም ወደ ቀኝና ወደ ግራ እያፈራረቀ በመንዳት ለጸረ አብዮተኞቹ ኢላማ ችግር ፈጠረ። ዮሴፍ ትምህርት ቤትን አልፎ ወደ አራተኛ ክፍለ ጦር መግቢያ ሲጠመዘዝ አካባቢውን ያናወጠ ከፍተኛ ፈንጂ ፈነዳ። ሾፌሩ ግን እንደምንም አራተኛ ክፍለ ጦር ቢደርስም ለወትሮ ኮሎኔል መንግሥቱና ኮሎኔል አጥናፉ ሳይገቡ ተዘግቶ የማያውቀው በር በዚያ ሰዓት ተከርችሟል። የመኪና ድምፅ ቢያሰማም የሚከፍትለት በማጣቱ በሩን ገንጥሎ ገባ። በዚህ የግድያ ሙከራ ተሰማርተው ከነበሩት ተሽከርካሪዎችም ቶዮታዋ መኪና እየተኮሰች በደብረ ዘይት መንገድ በኩል አድርጋ ወደ ፖፖላሬ ስትታጠፍ፣ ሁለት አጥቂ መኪናዎች ደግሞ በጋንዲ ሆስፒታል በኩል አመለጡ። ፈንጂ ለማፈንዳት ተመድበው የነበሩትም ፈንጂውን አፈንድተው ወዲያውኑ በአስመራ መንገድ በኩል ሄዱ። ኮሎኔል መንግሥቱ የነበሩባት ላንድሮቨር ማመን በሚያቅት ሁኔታ በጥይት የተበሳሳች ሲሆን፣ መንግሥቱ ግን አንድ የቀዘቀዘች የክላሽ ጥይት ሞሃይታቸው ላይ ገብታ ስለነበር በቀላሉ በሕክምና እንድትወጣ ተደረገ። ከአጃቢዎቻቸው መካከል ከጅጅጋ ሜካናይዝድ ብርጌድ ያስመጡት የአስር አለቃ ዮሐንስ አፈወርቅ መንግሥቱ ላይ በመውደቅ ለመከላከል ሲሞክር ቂጡን ጥይት ቦደሰው። ሆስፒታል ገብቶ ከታከመ በኋላ የቀኝ እግሩ በማጠሩ ማንከስ ጀመረ። ሌሎች አብረዋቸው የነበሩት ግን ምንም አይነት አደጋ አልደረሰባቸውም። ከሁሉ የሚገርመው ግን በአንድ ሬንጅ ሮቨር መኪና ይከተሉ ከነበሩት አጃቢዎች አንድም የተኩስ መልስ ለመስጠትም ሆነ ከመኪናዋ ለመውረድ የሞከረ አለመኖሩ ነው። ይህ ሁሉ ሲካሄድ ደግሞ ኮሎኔል መንግሥቱን ተከትለዋቸው የነበሩት ኮሎኔል አጥናፉና አጃቢዎቻቸው ተኩሱ እስኪቆም ድረስ ጋንዲ ሆስፒታል ቆመው ከቆዩ በኋላ ሁኔታው ሲረጋጋ አራተኛ ክፍለ ጦር ደረሱ። የኮሎኔል አጥናፉን ድርጊት ኮሎኔል መንግሥቱ በመገርመምና በመጠርጠር ሁኔታ አልፎ አልፎ ሲያነሱት ይሰማ ነበር። መስከረም 13 ቀን 969 ዓ.ም በኮሎኔል መንግሥቱ ላይ የተካሄደው የግድያ ሙከራም በዚህ አይነት ሳይሳካ ቀረ። ከመስከረም 8 እስከ መስከረም 13 የተደረጉትን ጥቃቶች የመሩት የኢህአፓ አባላት የፓርቲው መሪ የነበረውና ዮሐንስ በሚል የሚስጥር ስም የሚጠራው ዶክተር ተስፋዬ ደበሳይ፣ ኃይሉ በሚል የሚስጥር ስም የሚታወቀውና የትግራይ ክፍለ ሀገር በመምህርነት ይሠራ የነበረው ዮሐንስ ብርሃኔ፣ እንደዚሁም የኢህአፓ ፖሊት ቢሮ አባልና አማሃ በሚል የሚስጥር ስም የሚታወቀው ብሔራዊ ሀብት ልማት ሚኒስቴር ይሠራ የነበረውና በተማሪ እንቅስቃሴ የሚታወቀው የትግራይ አጋሜ ተወላጅ በመጨረሻም ሆላንድ ኔዘርላንድስ በስደት ላይ እንዳለ የሞተው ዘርኡ ክሽን፣ በአዲስ አበባ ዩኒቨርሲቲ በሕግ የተመረቀውና በምድር ባቡር ኩባንያ ይሠራ የነበረውና የኤርትራ ተወላጅ የሆነው ዮሴፍ አረፋይኔ ናቸው። በግድያው ሙከራ በቀጥታ የተሳተፉት ደግሞ የኢህአፓው መሪ ዶክተር ተስፋዬ ደበሳይ ከኤርትራ ነጻ አውጪ ድርጅት ወይም ጀብሃ ጋር ባደረገው ስምምነት በነፍስ ግድያና ሽብር በውጭ ሀገር የሰለጠነውና ኮሎኔል መንግሥቱን ለመግደል በመሪነትና አስተባባሪነት ተልኮ የመጣው በሰንዳፋ ፖሊስ ኮሌጅ መሳሪያ ዝርፋም የተካፈለው ጎይቶም ለባሲና በሰንዳፋው የመሳሪያ ዝርፊያ ተካፋይ የነበረውና በተለይ የሙስሊም መስጊድ አጠገብ የሚገኘውን አዲስ ባንክ ወይም በተለምዶ ቁጭራ ባንክ በመዝረፍ ሂደት በአስተባባሪነት የመራው መኮንን ለማ ዋቅጅራ ነበሩ ሲሉ ሌተናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ ታሪኩን እንዲህ አስፍረውታል። ጓድ መንግሥቱ ኃይለ ማርያምም ከዚህ ግድያ በኋላ ተርፈው እንዲህ አሉ።
በእውነቱ እኔ አንድ ሰው ነኝ። የእኔ መኖርና አለመኖር የተቃጣውን ወይም የተቃጠለውን የኢትዮጵያ ጭቁን ሕዝብ አብዮታዊ ሰደድ የሚያቆም አይደለም፣ የለም። አንድ በጣም የበረደች ጥይት በሙሀይቲ አካባቢ ገብታ ስለነበረ ያኔውኑ ሐኪሞች ወይም ደግሞ የሕክምና ባለሙያዎች ጥይቱን አውጥተውልኝ እንደምታዩት እሱም ስራ ላይ ይገኛለሁ።
ከዚህ በኋላ ጓድ መንግስቱ ገዳዮቻቸውን ተበቀሏቸው። የገቡበት ገብተው አሳደዷቸው። ኢህአፓዎችን ድባቅ መቷቸው። ኢህአፓዎችም ተረት ሆኑ። አዲስ 1879ም ታሪኩን እንዲህ አቀረበው። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።